ሰላቱ ወሰላሙ ዐላ ረሱሊላህ። እና አላህ Subhanahu Wa Ta'ala በእነዚህ አያቶች የጥላቶቹንና የወዳጆችን እጣ ፈንታ ወደፊት በዘላቂው ሀገር ምን እንደሚጠብቃቸው ጭምር እየገለጠና እያስተዋወቀ ነው ያለው። እና አሁን ሁለት ፍጹም ተቃራኒ የሆኑ ቡድኖችን ነው እያነጻጸረና እያመሳከረ ይዞን የመጣው ማለት ነው። ከዚህ ቀጥሎ ሶስተኛ ቡድን አለ፣ ስለሱ ሊያነሳ ነው። የመጀመሪያው እንግዲህ አማኝና ታማኝ የሆነው ቀናኤ የጌታው አገልጋይ የሆነው ዘላለማዊ ጀነትና ደስታ እንደሚጠብቀው ሲያበስረው፣ ግልጽ ከሃዲ የሆነውን ደግሞ ጀሃነም እንደምትጠብቀው አሳወቀው። ከዚያ በኋላ ደግሞ መሃል ሰፋሪ ሌላ ቡድን አለ፣ ሶስተኛ ማለት ነው። አጧቡሩ ታሊት ስለሱም የምንለው አለ ይላል። ሙናፊቅ ነው። ላ ሚን ሃኡላ ወላ ሚን ሃኡላ እና ሙዘብዘቢነ በይነ ዛሊከ በዚህና በዚህ መካከል የሚዋዥቅ አለ ደግሞ አቋመ ቢሱ ማለት ነው። ከቃሉ ሲታይ አማኝ ይመስላል፣ በተግባሩ ሲታይ ደግሞ ከሃዲ ሆኖ ይገኛል። እና ሚናውን ያልወሰነ እንደ በመካከል የሚዘባርቅና ችግር የሚፈጥር ሌላም ክፍል አለና ስለሱ እስከ የትኛው ነው የሚመደበው ትሉ ይሆናልና ስለሱም እምላችሁ ይኖራል ይላል። ወሚንሁም መን የስተሚዑ ኢለይክ ከነዚህ ከሰዎች መካከል ደግሞ እንደ ባለወጎቹ አማኝ መስሎ ወደ አንተ ጠጋ ብሎ የጌታን ቃል ለትዝብት ያህል የሚያዳምጥ አለ ይላል። ሱብሃንአላህ አዘነላህ። እንደዚህ في حلقة القرآن ቁጭ ብሎ ምንድነው እነዚህ ሙስሊሞች የሚሉት ብሎ እንዲሁ ለመደበር ያህል ወይም ደግሞ የሚሉትን ለመታዘብ ያህል ጠጋ ብሎ የሚያዳምጥ አለ ይላል ማለት ነው። እንደ ዋጋ ሰጥቶ ሳይሆን። ወሚንሁም መን የስተሚዑ ኢለይክ ወደ አንተ ጠጋ ብሎ የጌታን ቃል ሲነበብና ሲቀረብ የሚያዳምጥም ይገኝባቸዋል ከሰዎች መካከል ይላል። እና ተልቡ ስላልሆነ አላህ Subhanahu Wa Ta'ala ቁርአንን ከልቡ ለማይቀበል ሰው መልእክቱ እንዲገባው አይፈቅድለትም። እና ተጎልቷል፣ እንደ ድንጋይ አንተ ጋር አብሮ ቁጭ ብሏል። እሱ ግን ይሄን ነገር ሰምቼ ጌታዬ ምንድነው የሚለው ምንድነው የሚፈልግብኝ ብሎ ተልቡ ለመስማትና ለመረዳት ብሎም ለመስራት ሳይሆን አላማው ለመታዘብ ነው ወይም ለይሉንታ ነው። ገሌስ ሙስሊም አይደለም እንዴ አንዳንድ ቀን እንኳን ለምን አናየውም ሐለቀተል ዒልም እንዳይባል ለመሸፈን ያህል ይመጣል ማለት ነው። ከዛ ልቡን ትቶ ስለገባ ቀፎውን ብቻ ነው ይዞ የገባው ማለት ነው። ልቡን ትቶ ስለገባ አላህ ደግሞ የሚነበበውና የሚቀረበው ሚስጥር እንዲገባው አይፈቅድለትም። ልክ እዚህ ቁጭ ብሎ አይገባውም የሚባለው ነገር ማለት ነው። እና እንደ ሌሎቹ ተሰልፏል፣ አሰፍስፏል። ግን ጌታ የሚለው ነገር አልሰማውና አልረዳው በሚልበት ጊዜ እያለ ውጭ ነው ማለት ነው። ሐታ ኢዛ ኸረጁ ሚን ዒንዲክ ሲያዳምጡ ቆይተው ካንተ ተነስተው በሚወጡ ጊዜ ፕሮግራሙ ሲያበቃ ይላል ቃሉ ሊለዚነ ኡቱል ዒልም ለነዚያ ከጌታቸው እውቀት ለተቸራቸው ሰዎች ለጓደኞቹ ባጠገቡ ላሉት ጥሩ አማኞች ዘወር ይልና ይሄ ምን ይላል? ማዛ ቃለ አኒፋ ሱብሃንአላህ እኔ እኮ አሁን እናንተ ጋር ቁጭ ብዬ ቆይቻለሁ እስካሁን ሲባል የነበረው አልገባኝም፣ ምንድነው የተባለው ይላል። አዎ እንዲገባው ስላልፈለገ ማለት ነው። ቆልፎ ነው የገባው እሱ ልቡን እንዳይገባው። እና ቋንቋውን ያውቃል። ተመልከት፣ አረቢ ነው ወይም በሚያገባው ቋንቋ ነው እየተነገረ ያለው። ግን ከልቡ ፍቃደኛ ሆኖ ስላልመጣ አላህ የሚባለው ነገር ሁሉ እንዲረዳው አይፈቅድለትም ማለት ነው፣ ይዘጋበታል። ስለዚህ ይሄ አንተ መጀመሪያ እንዴት አይነት ደርሳለህ እንዴት አይነት ብታየው ምናምን እያልክ አባብለህ አግባብተህ ነው ያመጣኸው፣ ወላሂ የምትሉት ነገር እኮ እኔ አልገባኝም ይልሃል ማለት ነው። ምንድነው የምትሉት ያላችሁት አልገባኝም። አዎ አላህ እንደ የሐሪሙሁ ማለት ነው ይከለክለዋል። በቃ አንተ ከልብህ አይደለም የመጣኸው አልፈቅድልህም፣ አንዋር አልቁርአን እንድትረዳ አልሻም ይላል አላህ Subhanahu Wa Ta'ala። ማዛ ቃለ አኒፈን አሁን ቀደም ሲል አብረን ነበርን፣ አሁን እናንተ ገብቷችኋል የተባለው ነገር ምንድን ነበር ሲባል የነበረው ብሎ ይጠይቃል ማለት ነው። አላህ ማንነቱን ሲያጋልጠው አላህ ነው ሙስተዓን። እንግዲህ በነብዩ ደረጃ እንኳን ነብዩ Subhanahu Wa Ta'ala አፍሰሐል በሸር ናቸው። ከማንኛውም ሰው የበለጠ የማስረዳት ችሎታቸው የላቀ ነው። እና በቀላሉ ሲናገሩ አንድ ቃል ራሱ ለማንም አብለዴና ስለሆነ ሁሉ ግልጽ ነው ማለት ነው። ግን እዛ ቁጭ ብለው ይሄ ሰው የምን ነበር ሲል የነበረው ይሉሃል ማለት ነው። ሌላው ተብታባው ሰው ሲልማ ተው ጭራሹን እሱም ረድቶታል እንዳይገባው ደግሞ ማለት ነው። እና የታወቀ የተደነቀ ዳዒያ እንኳን የፈለገውን ያህል ቢያብራራ እንዲህ አይነቶችን ሰዎች ማስረዳት አይችልም። ለምን? መረዳት አይፈልጉምና መጀመሪያ ጭንቅላታቸውን ዘግተው ነው የመጡት ማለት ነው። ምን አለ ምን ሲል ነበር አልገባኝም፣ ተረዳህ እንደ ብሎ ይጠይቃል። አብሮ ቆይቶት ያበቃ ማለት ነው። እና እነኞች እንግዲህ እግር መንገዳቸውን አደነቃቸዋል። ሊለዚነ ኡቱል ዒልም እውቀት ለተሰጡት ማዱ አብረው ቀርበዋል፣ እነሱ ተመግበዋል፣ እሱ ግን ማህሩም ነው፣ ምስኪን ጦሙን ነው የወጣው። እንደገና ከጓደኛው ምንድን ነበር ሲባል የነበረው ብሎ መጠየቅ ይጀምራል። ሁለተኛ ደረጃ ወርዶ ወደ ኋላ ማለት ነው። ከዋናው ምንጭ አልተረዳውን። ወላይከ الذين طبع الله على قلوبهم። ታዲያ እነዚህ ሰዎች አብረው ተቀምጠው በሚሰሙት ቋንቋ እየተነገረ እንደዚህ ለመረዳት ያልቻሉት ምክንያት ምንድነው ብትለኝ፣ ኡላኢከ الذين طبع الله على قلوبهم እነሱ ልግመኞች ናቸው። ይሄ ነገር مهما تأتنا به من آية لتسحرنا بها فما نحن لك بمؤمنين የሚለውን መርህ ነውና አንግበው የገቡት ለማወቅ ለመረዳት ስለማይፈልጉ እኔም ደግሞ ግብዣዬን ሰጣቸው አልፈለኩም፣ እንዲገባቸው ስላልፈቀድኩኝ ልባቸውን ዘጋሁባቸው ይላል። طبع الله على قلوبهم ختم الله على قلوبهم እንዳለው ማለት ነው። አላህ ዘግቶባቸዋል፣ የስራቸው የእጃቸውን ሰጣቸው ማለት ነው። ሐቅን ለመረዳት ለመስማት ፍቃደኛ ሆነው ከልባቸው ስላልመጡ እኔ ደግሞ ያ ነገር እንዲገባቸው አልፈቅድም፣ ዘጋባቸዋለሁ ይላል። ወተበዑ አህዋአሁም እና የጌታን መመሪያ ሰምተው መከተል ሲገባቸው በዛ ፈንታ የግል ዝንባሌና ስሜታቸውን ነው የሚከተሉት። የፈለገው ነገር ቢሆን እኔ ካለሁበት ፍንክች አልልም ብሎ ነው የገባው። ያ እስከሆነ ድረስ እኔም አልሰጠውም ለእንዲህ አይነቱ ይላል አላህ Subhanahu Wa Ta'ala። ወለዚነ እህተደው በአንጻሩ ደግሞ እነዛ ቀናውን መንገድ በቀላሉ የተቀበሉና የተመሩት ሙእሚኑን ሷዲቅ የሆኑት ማለት ነው ሙጠዋዎች ዛደሁም ሁዳ አላህ Subhanahu Wa Ta'ala በየለቱ በሚሰሙት አንቀጽ ሂዳያ ኢማን እየጨመረና እየሰፋላቸው እንዲሄድ ያደርጋሉ። ምክንያቱም እነሱ ልባቸውን ከፍተው የአላህን መመሪያ ለመቀበል ዝግጁ ሆነው ስለመጡ ማንኛውም የጌታ ቃል በሰሙ ቁጥር ኢማናቸው እየተመገበ እያደገ ነው የሚሄደው ማለት ነው። ወአታሁም ተቅዋሁም እንደገና ጥንቃቄያቸውንም ይለግሳቸዋል። አላህ Subhanahu Wa Ta'ala የሚነገራቸው ቃላቶች በአንድ በኩል ኢማንህን ለማሳደግ ኸይር ስራ እንድትሰራ የተለያዩ የኸይር ስራ ዘርፎችን ነው የሚጠቁምህ ማለት ነው። በሌላ በኩል ደግሞ ወንጀል እንዳታመጣ የተለያዩ ስህተቶችን ነው የሚያሳውቅና የሚያስጠነቅቅህ። በኸይር ስራው አንፃር ኢማናቸው እያበበ እየዳበረ ይመጣል። በሚያስጠነቅቀው ነገር ደግሞ የበለጠ ጥንቃቄ እየጨመሩ ይመጡና ንጹሃን ሆነው ይቀጥላሉ ማለት ነው። ይህ ነው ውጤቱ። እንዲያቀራረብህ ነው ማስተናግድህ ነው የሚለው አላህ Subhanahu Wa Ta'ala። فهل ينظرون إلا الساعة ታዲያ እነዛ አይነት ልግመኞች ግልጽ የሆኑት ከሃዲዎችም ይሁኑ ወይም ደግሞ አስመሳዮቹ ሙናፊቆችም ይሁኑ በዚህ መልክ እንግዲህ አላህ ጋራ Subhanahu Wa Ta'ala ተካራ ፈጥረው የሚቀጥሉት ለመሆኑ ያችን አሳረኛ ሰዓት እንጂ ሌላ የሚጠብቁት ነገር አለ? እኔ ቢውልም ቢያድርም የሚያስቸኩለኝ ነገር የለም። ቀጠሮ ይዣለሁኝ። እንዲህ አይነቶችን መልቲዎች ልክ የማገባበት እለት ይዘላቸዋለሁ። ያቺ ቀን ስትመጣ ይጠብቁ ይላል። አንተ እትያውም በግታ ያቺ ሰዓ የምትባለው እለት ደግሞ አማክራ አስጠንቅቃ ሳይሆን ድንገት ነው ዱብዳ የምትደርሰው ይላል ማለት ነው። ቂያማ ትመጣለች፣ የፈለከውን አርግ፣ ጨፍር፣ ደንስ፣ ግን አላህ Subhanahu Wa Ta'ala ቀጠሮ ይዘልሃልና ያቺ አሳረኛ ቀን ስትመጣ እንገናኛለን ይላል አላህ Subhanahu Wa Ta'ala። እና ያቺ ሰዓት ደግሞ ድንገት ነው የምትመጣው። እንግዲህ አንተ ምናልባት ያቺ ሰዓት ስትዳረስ የተለያዩ ምልክቶች ይታያሉ። የዛ ጊዜ አበክሬ ተውባ አረጋለሁኝ ብለህ ከሆነ አይምሰልህ። አማክሬ አስጠንቅቄ ሳይሆን ድንገት ነው ዱብ እንድትል ማደርጋት ይላል ማለት ነው። አንተ እትየውም በግታ ያቺ አሳረኛ እለት ቂያማ የምትባለው ድንገት ነው የምትመጣባቸው። ፈቀድ ጃ አሽራጡሃ ለሚገባቸው እኮ ምልክት ጠቋሚ ምልክቶቿ አሁንም እየመጡ ነው ያሉት። ቂያማ ቀን ያሁንም አይገባችሁም እንጂ የተለያዩ ምልክቶች ፍሬቻ እያሳየች ነው መምጣቷ ይቀጥላለች። ግን እናንተ አሁንም ገና ትቆያለች ወይም ጭራሹን ትቀራለች ብላችሁ ነው የምታስቡት። ቂያማ ቀን እኮ አሁንም ምልክቶቹ አሉ። ተቂያማ ቀን ምልክት ራሱ ቁርአን መውረዱ አንዱ ነው። ነብዩ መላካቸው ሌላው ነው ማለት ነው። አኺረ ዘማን የመጨረሻው ነብይ እሱ ነው። ከሱ በኋላ የቂያማ ቀን ነው የሚመጣው ነው የሚለው ተውራት አስቀድሞ። እና ቡዒስቱ አና ወሰዓቱ ከሃተይን አሉ።
ሁለት ጣታቸው እንደዚህ አድርገው እኔና ቂያማ ቀን የሚባሉት ነገሮች እንደዚህ ነው የመጡት። ሁለት ጣቶች ልዩነታቸው ምንድነው? በጣም ኢምንት ነው፣ ትንሽ ነው አንዷ በለጥ የምትለው ወይም ክፍተታቸው በመካከል ያለው ትንሽ ነገር ነው። እኔ መጣሁ ማለት የቂያማ ፍሬቻ በራ ማለት ነው። እዚህ እኔ መጣሁኝ ቂያማ ደረሰ ማለት ነው። ካለፈው የዱንያ እድሜ አንፃር ሲታይ ማለት ነው። መላይን እስቲንን አልፏል ወደ ኋላ። አሁን ግን የሚመጡት በጣም ጥቂቶች ናቸው ይላሉ። ወኢነ የውመን ዐንደ ረቢከ ከአልፊ ሰነቲ ሚማ ተዑዱን። ይሄን በሚባል ጊዜ ይሄው ነብዩ ይሄንን አያት ታቀረቡ በኋላ ይሄ ወደ 1500 ዓመት እየገባን ነው ያለነው። ታዲያ ቅርብ ነው የተባለው እንዴት ነው? አሁንም ደግሞ ምን ያህል እንደሚቀጥል አናቅም ልትል ትችላለህ። ግን ለዚህ መልስ ምን አለ አላህ? ወኢነ የውመን ዐንደ ረቢከ ከአልፊ ሰነቲ ሚማ ተዑዱን፣ የኛና የእናንተ ስሌት የተለያየ ነው ይላል። እናንተ ችኩሎች ደካማዎች ስለሆናችሁ ቀኖችን ነው የምታባዙት ይላል። እና እኔም እንደዛው ቁጥራችን በቋንቋ አይለያይም። እኔም ዘንድ ቀን አለ፣ አመታት አለ፣ ወራት ሳምንታት አለ፣ እናንተም ዘንድ አለ። ግን የኔ ስሌትና የእናንተ ስሌት ምንድነው የሚለያየው? በመጠኑ ይለያያል። አንደኛ እኔ አንድ ቀን እምለው እናንተ 1000 ዓመት የምትሉት ነው ይላል። ሱብሃንአላህ። ስለዚህ ይሄ ተታወጀ በኋላ ቂያማ ቀን ምልክቱ እየበራ ነው ደርሷል ተባለ። አሁን ግን ስንት ነው የቆየው? 1500 አመታት መጋቢያ ላይ ነው ያለነው ማለት ነው። እኛ 1500 አመት ቀላል ጊዜ አይደለም ማለት ነው። በአላህ ስሌት ሲከድ ግን ስንት ነው የመጣው? አንድ ቀን ተኩል አልሞላም። አንድ ቀን ተኩል ለመሙላት 70 አመት ይቀረዋል ገና። ምክንያቱም ዛሬ 1433 አይደለንም? የ70 አመት ይቀረዋል አንድ ቀን ተኩል ለመሙላት ማለት ነው። ስለዚህ ብዙ ቆየ ብዙ ዘገየ ማለት ትችላለህ። ይሄንን አንድ ቀን ተኩል ተሞላ በኋላ ሁለት ቀን እንኳን ከሞላ በኋላ ቆየ ማለት ትችላለህ። ሁለት ቀን አልሞላንም ገና አንድ ቀን ተኩል ውስጥ ነው ያለነው በአላህ ስሌት ማለት ነው። ስለዚህ ምልክት እያሳየሁኝ ነው፣ ግን ቀኑ ለእናንተ ረዝሞባችኋል፣ ለኔ ግን በጣም ትንሽ ነው፣ ሁለት ቀን እንኳን አልሞላሁም እያለ ነው አላህ Subhanahu Wa Ta'ala። ፈቀድ ጃአ አሽራጡሃ የቂያማ ቀን ምልክቶች በእርግጥ እየመጡ ነው ያሉት። የቂያማ ቀን ምልክቶች ሶስት ደረጃ አላቸው። አንደኛ ጥቅቅን የሆኑ ምልክቶች አሉ፣ ተራ ነገሮች። ሁለተኛ ደግሞ መካከለኛ የሆኑ አሉ። ሶስተኛ ግዙፍ የሆኑ ወሳኞች አሉ። መጨረሻ አካባቢ ላይ 10 የሚሆኑ አሉ። ታሁን ቀደም አሳልፈናል። እና እነዛ አስሮቹ ከመጡ ልክ ክሯ እንደተበጠሰችባት ሙስባሃ በአንድ ጊዜ ነው ዠብ ብለው የሚረግፉት ማለት ነው። ጊዜ አይሰጥም። እነዚህ መለስተኛዎቹ ግን በየጊዜው አልፈው አልፈው ነቢህ የሆነ ንቁ የሆነ ሰው انتباه ይሆናል፣ ያውቃቸዋል ማለት ነው። ተራው የኔ ቢጤ ከሆነ ግን ቂያማ ገና ነው፣ ምንም ነገር ምልክት የለም እያለ ይቀጥላል ማለት ነው። እና ብታውቁ እኮ የቂያማ ቀን ጠቋሚ ምልክቶች አሁንም አብረዋችኋሉ በዙሪያችሁ። እና መተ ሰዓቱ ያ ረሱላህ አላቸው። አንዱ ሰሃቢ መጣና ማዛ አዕደተ ለሃ ምን አዘጋጅተህለት ነው በሚሉ ጊዜ ማአቱ ለሃ ከሲረ ሶላቲ ወሲያም ወላኪን ኡሂቡ ላህ ወረሱለህ አለ። እና አንተ መዓ መን አህበብት አሉት ማለት። እና ይሄ ቂያማ ቀን እንግዲህ የሚባለው ነገር በጣም ቅርብ ነገር ነው። ምክንያቱም ካለፈው ዘመናት አንፃር ሲታይ አሁን በጣም ቅርብ መዘራዝርት ላይ ነው ያለነው ማለት ነው፣ በሩ ላይ ነው። እነዚህ ምልክቶቿ እየታዩ ነው ያሉት። እነዚህ ምልክቶች እየመጡ ደግሞ አሁንም ገና ነው እያሉ ራስን ማታለል ጅልነት ነው ማለት ነው። ፈአና ለሁም ኢዛ ጃአቱም ዚክራሁም፣ ለመሆኑ ቂያማ ስትመጣ አዝማሚያውን አይተን ተውባ እናረጋለን አቋማችንን እናስተካክላለን የሚሉ ካሉ የዛ ጊዜ ተውባ ተቀባይነት ያገኛልና ውጤት ያመጣል ያላችሁ ማን ነው? ከየታችሁ ነው ውጤት የምታመጡት ይላል። ፈአና ለሁም ማለት ሚን አይነ ለክ ማለት ነው። ኢዛ ጃአቱም ቂያማ በምትመጣ ጊዜ ዚክራሁም መገሰጣችን ይበጀናል እያሉ ከሆነ ራሳቸውን የሚያታልሉት ያ ይመጣል የተባለው አደጋ ከተከሰተ በኋላ እንደገና ተውባ አድርጌያለሁ ብሎ መሯሯጥና መስተፍተፉ ምን ሊጠቅም ይልሃል ማለት ነው። ወላ ተሂነ መናስ እንደሚለው ማለት ነው። አንድ ነገር አደጋው በላይ ላይ ተተደፋ በኋላ ሮጫ አመልጣለሁ ማለት ከንቱ ነው። አስቀድሞ ነው መጠንቀቅ ያለብህ ማለት ነው። ስለዚህ ቂያማ ቀን ሳትመጣ በፊት በኸበር ነው አላህ እንድናምንባትና እንድንዘጋጅ ያዘዘው። እሷ ከመጣችና ወሳኝ የሆኑ ምልክቶቿ ከተከሰቱ በኋላ ግን በተለይ እነዛ አስሮቹ አንዷ ከመጣች የፈለገው لا ينفع نفسا إيمانها لم تكن آمنت من قبل أو كسبت في إيمانها خيرا ይላል። እነዛ ምልክቶች ከታዩ በኋላ አሁን አንዳንዱ ብልጣብልጥ የቂያማ ቀን ለምሳሌ ተምልክቶቹ አንድ ቀን በአጋጣሚ ከለታት አንድ ቀን ፀሐይ በምስራቅ ትወጣለች ተብሎ ስትጠበቅ በምዕራብ ትወጣለች። ታዲያ የዛ ጊዜ ልክ ፀሐይ ስትወጣ ይቻ አስተግፊሩላህ ቱብቱ ኢለላህ ብዬ በቀላሉ አቋሜን አስተካክላለሁ ይላል ማለት ነው። ዳበተል አርድ ትወጣለች ይላል። ግመሏ ስትወጣ አይቼ ወዲያውኑ እስትግፋር ተውባ አደርጋለሁ ይላል። ማን በሪሳላ ነው እንድታምን የተጠየቀው። الذين يؤمنون بالغيب አላህ Subhanahu Wa Ta'ala በሐዋሳት ሳትደርስበት በነብዩ መልእክት ብቻ እንድታምን ነው የሚጠይቅህ። ምልክቱንና ክስተቱን ካየ በኋላማ ተቀባይነት የለህም ነው የሚልህ። ከዛ በፊት ካፊር የነበሩ ሰዎች ምልክቶቹ ሲታዩ አመንኩ ቢል ሸሃደተይን ቢያስተጋባ ወይም ደግሞ ዓሲ ሙጅሪም የነበረው ሰውዬ ተውባ ተውትለላ ብሎ እንደገና ቢቅለሰለስ አልቀበልም፣ ምክንያቱም በእኔ መልእክት ሳይሆን ያመናችሁት በክስተቱ ድንጋጤ ነው የሚለው። እና ዱላ ሲያርፍበት የማይገባው አለ እንዴ? ሱብሃንአላህ። ስለዚህ አላህ Subhanahu Wa Ta'ala ሳትያዙ ቁጥጥር ስር ሳትገቡ በፊት እህን ጊዜ በክብራችሁ እንታረቅ እያለ ነው አላህ Subhanahu Wa Ta'ala። ከዛ በኋላማ አቅሙን ሲያቅ ማንም የማይሽመደመድ የለም። ፈዕለም፣ ስለዚህ የሰው ልጅ ሆይ ይሄንን ድብብቆሽህንና ራስክን ማታለልን ተውና ይልቁንስ ቁም ነገሩን እወቅ ይላል። ምንድነው የቁም ነገሮች ሁሉ ቁም ነገር እምብርትና መሰረቱ? አነሁ አይል አምረ ወሸን ትልቁ ቁም ነገር ላ ኢላሃ ኢላላህ፣ ከአላህ በስተቀር በትክክል ሊያመልኩትና ሊገዙለት የሚገባ ማንም የለም የሚለው ነጥብ ላይ እህን ጊዜ አስብበት ይልሃል ማለት ነው። ይሄ ነው አሳሱል ኢስላም። ከአላህ በስተቀር ሌላ የተለያየ ነገር የሚያመልክ ሰው በምንም አይነት መዳኛ የለውም። እና እህን ጊዜ በጤና በሰላም እያለህ ላኢላሃ ኢላላህን እንደ መርህ ተቀበላት መዳን ከፈለክ ይላል። ይህንን ካደረክ በኋላ ወስተግፊር ሊዘንቢክ፣ ካሁን ቀደም በማወቅም ባለማወቅም ያጠፋኸውና ያከፋኸው ያፈራኸው ወንጀል ካለ እህን ጊዜ እድል አለ ጌታ ይቅር በለኝ በል። እና ኩሉ በኒ አደም ኸጣ ወኸይሩ ኸጣኢነ ተዋቡን እንዳለው ከልብህ ከተመለስክ ቀጠሮ ከመድረሱ በፊት እኔ ምህረት ወንጀልህን እምርሃለሁኝ። ይሄን ሳታረግ ግን ነገ ዛሬ እያልክ እያመነታህ ኬላ ላይ ብንገናኝ ወዮልህ ይላል አላህ Subhanahu Wa Ta'ala። ወስተግፊር ሊዘንቢከ ለወንጀልህ ምህረት ለምን። የፈለግከውን ያህል ንጹህና ጥሩ ብትሆንም መኩራራት የለብህም። እኔ ከልጅነቴ ጀምሬ ጌታን በመገዛት ነው እድሜን ያሳለፍኩት ብላ አትንደላቀቅ። ኢማንህን አዲስ እኔ ላኢላሃ ኢለላህን አጠናክር። ከዛ በኋላ ደግሞ የምትችለውን እየሰራህ የጎደለውን ይቅር በለኝ ማለት አለብህ ማለት ነው። ወሊልሙእሚኒነ ወልሙእሚናት፣ ይሄ የወንጀል መማር ጉዳይ በጣም አሳሳቢ ነውና ለራስህ ብቻ ሳይሆን ለወገኖችህም ጭምር አትርሳ። ፊ መሻሪቅ الأرض ወመጋሪቢሃ ላሉት ወንድ አማኞች ሴት አማኞችም እኔንም ወገኖቼን ሙእሚኖች ሁሉ ይቅር በለን ለፈን እያልክ በወቅቱ ጌታህን መለመንና መማፀን ይጠበቅብሃል ይላል። ወላሁ ያዕለሙ ሙተቀለበኩም ወመትዋኩም። አላህ Subhanahu Wa Ta'ala በዚህ በዱንያ ላይ እያላችሁ እለት በእለት የምትንቀሳቀሱባትን ሁሉ እንቅስቃሴያችሁን በቅርብ ያቃልና ይከታተላል። የምትሰፍሩባት የምታድሩባትንም ያቃል። የትም ብትደበቅ ከኔ እይታ አትሰወርም ይላል አላህ Subhanahu Wa Ta'ala። ስለዚህ ጌታን እንግዲህ ለማምለጥ የፈለገ ሰው ወደሱ መጠጋት ነው መፍትሄው ማለት ነው። ፈፊሩ ኢለላህ፣ ወደ አላህ የሸሸ ነው ሊያመልጥ የሚችለው። ከአላህ የሸሸ ግን ማምለጫ የለውም። በአሁኑ ጊዜ ግን ታላህ የሚሸሹት ናቸው ምድርን የሞሉት ማለት ነው። አላህ እንዳይደርስባቸው ይሸሻሉ። አላህን ለማምለጥ የፈለገ ወደ እኔ ይሽሽ ነው የሚለው። ወደ እኔ ከመጣህ እቀበልሃለሁ፣ ወደፊት ሩጬ ግን አመልጣለሁ ታልክ አበደን የገባህበት ብትገባ አታመልጥም ይላል አላህ Subhanahu Wa Ta'ala። ሱብሃንአላህ የሰው ልጅ የህፃን ልጅ ያህል እንኳን ማሰብ አቃተው። በአሁኑ ጊዜ ምሁር የተባለው ሊቅ የተባለው ፕሮፌሰር የተባለው ታላህ እየሸሸ ነው ያለው ማለት ነው። ህፃን ልጅ ግን የአንድ አመቱ ልጅ ጡት የሚጠባው ገና እየዳህ ያለው ይበልጣል፣ ወዴት እንደሚሸሽ ያውቃል ማለት ነው። ህፃኑ ልጅ አጉል እድሜ ላይ ያለው እናቱ ብትቆነጥጠው ወዴት ነው የሚሄደው? ሄዶ ወደ እሷ ጉያ ነው የሚሸረኮተው። ተስረቅርቆ እያለቀሰ እናቱ ጉያ ነው የሚገባው፣ እሷ እየቆነጠጠችው። የዛ ጊዜ ሆዷ ይንቦጨቦጭና እቅፍ አድርጋ ትስመዋለች። አቅሙን አወቀ፣ ወዴት እንደሚሸሽ ተሷ አምጾ ሊሄድ እንደማይችል አሳወቀ ማለት ነው። ይሄን ያህል ማሰብ አልቻለም አሁን ጊዜ አዋቂ የተባለው ሰዎች። ሱብሃንአላህ። አላህ ፈፊሩ ኢለላህ፣ ወደ እኔ ሽሹ ከእኔ ሸሽታችሁ ማን ነው የሚያስጥላችሁ? ለመዳን ተፈለጋችሁ ወደ እኔ ነው ቶሎ ወደ ነኝ የምቀበላችሁ አዛኝ ሩህሩህ ጌታ እያለ ነው ማለት ነው። እና በአንድ ወቅት ነብዩ አለይሂ ሰላቱ ወሰላም ዘመቻ ላይ ያሉ ድል ካደረጉ በኋላ ብዙ ምርኮኞችን ያዙ። ከምርኮኞች መካከል አንዷ ህፃን ልጅ ነበራት፣ ጠፍቶባታል። በየካምፑ እየዞረች እያለቀሰች እየወደቀች እየተነሳች ትፈልጋለች። እና በጣም በትኩረት ተከታተሏት ነብዩ አለይሂ ሰላም ምን ሆና ነው ሲል ህፃን ልጅ ጠፍቶባታል አሉ። ከትንሽ ጊዜ በኋላ ግን ታንዱ መደበር ስትሄድ ተዛ ስትሄድ አገኘችው። በምታገኘው ጊዜ በደስታ እንደ ቅፍ አድርጋ ይዛ እያለቀሰች ትስበው ጀመር። እና ነብዩ በጣም ተከታተሉና አተረውና هذه تلقي ولدها في النار አሉ። አሁን ይቺ ሴትዮ በዛ አይነት ጉጉት ልጇን እንደዚህ ተንሰፍስፋ አግኝታ እያለቀሰች እየሳመችው ነው ያለችው። አሁን እጋ መሳት ውስጥ ወርውሪው ብሏት ፈቃደኛ ትሆናለች አሉ። አበደን እንዴት አድርጋ እሷ ራሷ ብትገባ ይሻላታል። እና ለላሁ አርሐሙ ቢዒባዲሂ ሚን هذه አሉ። ሱብሃንአላህ አላህ ለባሮቹ የሚያዝነው ይቺ ለዚህ ህፃን ተምታዝነው በስንት እጥፍ ነው አሉ። እና እሷ ለዚህ ልጇ አሁን ህይወቷን ሰጥታለች። የራሷ መማረክ፣ የንብረቷ መዘረፍ፣ የባሏ መገደል ሁሉን ነገር ረስታ ለዚህ ልጅ ነው እንደምትሰፈሰፈው ያለው። አሁን ሀጃዋ ሞላ፣ ሁሉን ነገር ረሳችው። ይሄንን ልጅ አሁን አይንሽ እያየ እሳት ላይ ጨምሪው ቢሏት በምንም አይነት እኔ አስቀድሜ ልግባ ነው የምትለው ማለት ነው። አላህ ደግሞ Subhanahu Wa Ta'ala ለእናንተ ለአማኝ ባሮቹ በተለይ ከዛ የበለጠ ነው የሚያዝንና የሚራራላችሁ። ስለዚህ ወደሱ ሽሹ ማለት ይህ ነው ይልሃል ማለት ነው። እና ወላሁ ያዕለሙ ተቀለበኩም ከአላህ ደግሞ ተሰውሬ ተደብቄ ሸውጄ አመልጣለሁኝ እንዳትል የትም ቦታ የምትንቀሳቀስበት ቦታ ላይ በአደባባይ ብትሆን በጓዳ በፈለገው ምድር ቤት ብትገባ የት እንዳለህ አውቃለሁኝ። ወመትዋኩም የምትኖርባትንም መደበቂያህንም አውቃታለሁ። ጨለማ በር ዘግተህ በድሮም ግባ ፈለከው ታህተል አርድ ብትገባ የት እንዳለህ አውቃለሁ፣ ከየት ነው የምታመልጠኝ ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ ይሄንን አውቀን ከጌታችን መደበቅና ማምለጥ ስለማይቻል ሁል ጊዜ ኢማናችንን በማጠናከር ወደሱ ፍቃድ በመመለስ ከወንጀላችን በመጸጸት ወደሱ መሸሽ ያወቅንበት እንደሆነ በመጨረሻ እሱም አርሐሙ ራሂሚን እንደመሆኑ ይቀበለናል ማለት ነው። ከሱ ሸሽቼ አመልጣለሁ ወይም ታግዬ ጥላለሁ የሚል ካለ ግን ጅልነት ነው። ወየቁሉ الذين آمنوا እነዛ ያመኑት ደግሞ ይላል የሰው ልጆችን አኽጣ ደካማ ጎን ነው ከያቅጣጫው እየተቸው ያለው አላህ Subhanahu Wa Ta'ala። ሙእሚኖችም ደግሞ ባካሄዳቸው አንዳንድ ጊዜ አግባብ የሌለው አስተሳሰብ ላይ ይገኛሉ ይላል። እነዛ አማኝ የተባሉት ሰዎች አንዳንድ ጊዜ አቅማቸውንና ያለውን ተጨባጭ ሁኔታ ሳይረዱ ይላል ለውላ ኑዚለ ሱራ እና ሱራ ለምን አይወረድም እያሉ ይጠይቃሉ ያላሏቸውን ይላል። እና ሱራ ማለት ተእዘኑ ሊልጂሃድ ማለት ነው። ሌላው አያት ፈስሮታልና እና እኛ በመካ ያሉ የነበረውን ሁኔታ ነው የሚጠቅሰው በዚህ በጣልቃ ቢሆንም በመካ ያሉ ሁለት ፍሬ ናቸው። እንደገና ዝግጅት የላቸውም። ሀታ ነፃ ሆነው እንኳን የሚገናኙና የሚወያዩበት መድረክ የላቸውም። ግን ጥላቶቻቸው እንደ አበደ ውሻ በየቤታቸው በየሰፈራቸው እያደኑ በመብራት እየፈለጉ ይቀጠቅጧቸዋል፣ ቁም ስቅል ያሳያቸዋል። ያም በሚያሳዩአቸው ጊዜ በብስጭት ለምንድነው አላህ Subhanahu Wa Ta'ala ጥላቶቻችንን ባለ አቅማችን እንኳን ጭንስ ታግለን እንዳንሞት የማይፈቅድልን ለምን ጂሃድ የሚፈቅድ አያት አይወርድም እያሉ ይጠይቁ ነበር ማለት ነው። የብስጭት ጥያቄ አቅም እንደሌላቸው ያውቃሉ። ግን እጄን አጣምሬ ዝም ብዬ ተምቀጠቀጥ ትንሽ ሟጭሬው እንኳን ብሞት አይሻልም? አዎ ማዕቁል ነው እኮ። ድመት እንኳን ያላግባብ ተቀጠቀጥካት ፊትህን ትመነትፋለህ መታ ባለ አቅሟ አይንህን አፍሳ ልትሞት ትችላለህ ማለት ነው። ለምን አይፈቀድልንም ይሉ ነበር ቸኩለው ማለት ነው። ይህ አባባል ራሱ ያለ ጊዜው የመጣ ጥያቄ ነው ብሎ ሊተቸው ነው አላህ Subhanahu Wa Ta'ala። አላህ ሱነቱላህ ሁል ጊዜ ባስቀመጠው መመሪያ መሄድ አለበት። ስሜታዊ ግፍታዊ የሆኑ አካሄዶች ብዙ ጊዜ ችግር ይወልዳሉ ማለት ነው። ስለዚህ ለውላ ኡንዚለት ሱራ ለምን ለኛ ትግል የሚፈቅድልን ምዕራፍ አላህ አያወርድልንም? አየቱ ሙህከማ ግልጽ የሆነ አያት እና ፈዕተዱ አለይ ቢማዕተዳ አለይኩም እንዳለው ኋላ ቆይቶ የሚያጠቃችሁን ሰው መከላከል ትችላላችሁ የሚል ግልጽ መመሪያ ለምን አይልክልንም ብለው ጠየቁ ማለት ነው። ይህን አይነት ጥያቄ እንግዲህ አበክረው በመጠየቃቸው ነው። ጥያቄው በመሰረቱ ወቅቱ አልደረሰም እንጂ አግባብ ያለው ነው። ግን ያለ ወቅቱ መጠየቃቸው ስተት መሆኑን አስከተለባቸው ማለት ነው። ወዙኪረ ፊሃ አልቂታል አለ። ያቺ ግልጽ የሆነች ሱራ መታ እናንተ ጭቁኖች ተበዳዮች እስከሆናችሁ ድረስ ጥላቶቻችሁ ሲያጠቋችሁ መከላከል መጋደል ትችላላችሁ የሚል መመሪያ ለምን አይልክልንም እያሉ ነብዩን መጠየቅ ጀመሩ ማለት ነው። ፈኢዛ ኡንዚለ ሱራ እና ያቺ የተመኟትና የጓጉላት ምዕራፍ በምትወርድ ጊዜ ሙህከማ ግልጽ የሆነ ማብራሪያ የማያስፈልግ ኡዚነ ሊለዚነ ዩቃተሉ ቢአነሁም ዙሊሙ የሚለው አያት ፈቃቲሉ ለዚነ ዩቃቲሉነኩም የሚለውና የመሳሰሉት ግልጽ አያቶች በሚመጡ ጊዜ ሱራዎች በሚወርዱ ጊዜ ወذكر فيها القتال በዛ ግልጽ በሆነ ሱራ ውስጥ ጥላት ጋራ መታገል ለሚፈልግ ሰው ይፈቀድለታል የሚል አንቀጽ በሚመጣ ጊዜ رأيت الذين في قلوبهم مرض በልቦናቸው ውስጥ ضعف الإيمان የእምነት ድክመት ያለባቸውን ክፍሎች ታያቸዋለህ ይላል። ምን ሲያረጉ ينظرون إليك نظر المغشي عليه እና ጣረሞት እንዲያጠላበት ሰው የጭንቀት የመቅበዝበዝ አስተያየት የሚያው ሆኖ ታገኛቸዋለህ። من الموت من خوف الموت ሞትን ተመፍራት የተነሳ ትናንትና ሞትን ሲመኝ ነበረ፣ ጥላቶች ጋር ተፈቅዶልኝ ተያይዤ ተናንቄ በሞትኩ እያለ ነበረ። አሁን ግን ያ የተመኘው ነገር እሺ ተፈቅዶልሃል በሚባልበት ጊዜ እንደገና ልክ ጣረሞት እንደተናነቀው ሰው ይቅበዘበዛል፣ ይጨነቃል ማለት ነው። ፈአውላ ለሁም ጧዓ እና እነዚህ ሰዎች መጀመሪያ ጌታ ያዘዛቸውን እሺ ማለቱ በተሻላቸው ነበረ። ወቀውሉ ማዕሩፍ እንደገና ደግሞ የታወቀ የሆነ ጥሩ ቃል ተግባራዊ ሊያረጉት የሚችሉትን ነገር መናገር በበቃቸው ነበር። መጀመሪያ ያላቅማቸው ይፈቀድልን ብለው ጠየቁ። ፍቃዱ ሲመጣ ደግሞ ለምን ብለው እንደገና ወደ ኋላ መቅነዝነዝና አይናቸውን ማጉረጥረጥን ትተው የተባሉትን እሺ ብለው ቢሰሩ በተሻላቸው ነበር ይላል። ፈኢዛ አዘመ الامሩ እና ትእዛዙ ቁርጥ ሆኖ በሚመጣ ጊዜ ካሁን በኋላ መታገል አለባችሁ የሚለው አንቀጽ ሲመጣ ግን ፈለው ሰደቁላህ መጀመሪያ ሲመኙ ከልባቸው መሆኑን ለማረጋገጥ ያን ያሉትን ነገር የተመኙትን ነገር በገቢር ለመተርጎምና ለማረጋገጥ ቢሞክሩ ኑሮ ለካነ ኸይረን ለሁም ምንኛ የተሻለ ጥሩ ውጤት ባመጣላቸው ነበር ይላል። ዳሩ ግን መጀመሪያ ያለ ጊዜው ይምጣ ብለው ተመኙ። ጊዜው ደርሶ ሲመጣ ደግሞ እንደገና ወደ ኋላ መንሸራተትና ማንገራተት ጀመሩ። ሁለት ስህተት ተፈጸመ ማለት ነው። እና ሁል ጊዜ እንግዲህ ሰው እንዲባጥ የሌለው ሰው እንደዚህ ነው። መጀመሪያ የማይችለውን ነገር ይመኛል፣ ይሄ ስህተት ነው። አላህ ያልፈቀደውና ያልወደደውን ነገር ያለ ጊዜው ይምጣ ማለት ስህተት ነው ማለት ነው። ጊዜው ሲደርስና ሲመጣ ደግሞ ከጌታ የመጣው ነገር ኸይር ነው ብሎ መቀበል ሲገባው እንደገና አሁን በዚህ ሁኔታ በዚህ ቦታ እንዴት ነው ምን ተምን አድርገ ነው እያለ እንደገና ወደ ኋላ ሊንሸራተት ይችላል። ይሄ መደረግ የለበትም። መጀመሪያ ወቅቱ እስከሚደርስ አድባችሁ ተቀመጡ ብያለሁ፣ አድቦ መቀመጥ። ወቅቱ ደረሰ፣ አሁን ደግሞ ተነሱ ስላችሁ መነሳት እንጂ ይህ አይነት አካሄድ አደገኛ መሆኑን አውቃችሁ መታረም አለባችሁ ይላቸዋል ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala ኡመተል ኢስላም ከመጀመሪያ እስከ መጨረሻ ድረስ የማይከስመውና የማይረግፈው መመሪያቸውን በየጊዜው እንዲያስቡበትና ከራሳቸው ጋራ እንዲያመሳክሩት ነው። በዚህ መልክ የህብረተሰቡን ክፍል ግልጽ አማኝ የሆኑትም ምን አይነት አካሄድ መሄድ እንዳለባቸው፣ ከሃዲዎችም በክህደታቸው ምን እንደሚጠብቃቸው አውቀው እንዲገቡበት፣ አስመሳዮቹና አታላዮቹም ደግሞ አቋማቸውን እንዲገመግሙና ስህተታቸውን እንዲያርሙ በዚህ መልክ ነው እየነገረና እያስተማረ የሚሄደው። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ ያድርገን እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነብዩ ወኢላ ሊቃኢና አኸር።